ጤና ይስጥልን፣ እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 2 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 በቀጥታ ወደ እናንተ መሻገሩን እንደቀጠለ ነው። ሮዛ መኮንን ዜናዎችን የመራው አብሬያችሁ ዘልቃለሁ። አበይት ጉዳዮቹን ላስቀድም። የሀገር መከላከያ ሰራዊት የሀገርን ሉዓላዊነትና ሰላም ከማረጋገጥ በተጨማሪ በልማቱ ላይ እያደረገ ያለው ተግባር አበረታች መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። በባህር ዳር በተፈጸመባት አስገድዶ መድፈር ወንጀል ሕይወቱ ያለፈው የ7 ዓመት ሕፃን ሄቨን ጉዳይ ጋር በተያያዘ እየታየ በሚገኘው የፍርድ ሂደት አስፈላጊውን ድጋፍ እንደሚያደርግ የኢትዮጵያ ጠበቆች ማህበር ገለጸ። ከውጭ፣ ሞዛምቢክ በሰሜናዊ የሀገሪቱ ክፍል የሚገኘውን ወደቧን የተወሰነ ክፍል የባህር በር ለሌላት ማላዊ አልምታ እንድትጠቀምበት ስምምነት ላይ ደረሰች። በጋዛ የተኩስ አቁም ስምምነት ላይ ለመድረስ ከፍተኛ ጥረት እየተደረገ መሆኑን አሜሪካ አስታወቀች። የሚሉት አበይት ጉዳዮቻችን ናቸው።
አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል። በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲስፕሊንና ርብርብ እንደከዚህ ቀደሙ የመትከል ስራችንን እንሰራለን። የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊየን ችግኝ መድረስ። 40 ቢሊየን ለመድረስ 7.5 ቢሊየን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች፣ ታዳጊዎች መትከል ይኖርብናል። ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ሌሎች የምትተርፍ ትሆናለች። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች።
ኢቲቪ ዜና 57 ላይ ናችሁ። ነሐሴ 17 የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ይከናወናል። ሁሉም ኢትዮጵያዊ ለዚህ ደግሞ አስተዋጽኦ እንዲያደርግ ጥሪ መቅረቡ ይታወሳል። ከዚህ ጋር ወደ ተገናኙ ዘገባዎቻችን ተሻግረናል። የሀገር መከላከያ ሰራዊት የሀገር ሉዓላዊነትና ሰላም ከማረጋገጥ በተጨማሪ በልማቱ ላይ እያደረገ ያለው ተግባር አበረታች መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ እንዳሉት በስንዴ ምርት፣ በእርሻ፣ በአረንጓዴ አሻራ ብዙ የኢንዱስትሪ ውጤቶችን በማምረት ልማታችንን ለማሳለጥና የብልጽግና መሰረት ለመጣል እያደረገ ያለው ጥረት ሊበረታታ ይገባል ብለዋል። መከላከያ የሰላም ምንጭ ብቻ ሳይሆን የልማት ምንጭ፣ የፈጠራ ምንጭ መሆን ስላለበት በዚህ አግባብ እየተመራ እየተገኘ ያለው ውጤት ተስፋ ሰጪ ነው፣ ተጠናክሮ መቀጠል ይኖርበታል ሲሉም ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አስፍረዋል። በአንድ ጀንበር የአረንጓዴ አሻራ መርሃ ግብር 600 ሚሊዮን ችግኞች የፊታችን አርብ ነሐሴ 17 በመትከል ኢትዮጵያን ታሪክ እንዲሰሩ ጠቅላይ ሚኒስትሩ ጥሪ ማድረጋቸውም እንደዚሁ የሚታወስ ነው። በተወሰነ መልኩ ተከታትለነዋል። ጠቅላይ ሚኒስትሩ ከሀገር መከላከያ ሰራዊት ጋር በጋራ ያኖሩትን የአረንጓዴ አሻራ መርሃ ግብር በተመለከተ በማህበራዊ ትስስር ገጻቸው ያጋሩትን ተንቀሳቃሽ ምስል ደግሞ በሙሉ ተከታትለን እንመለስ።
እስከ ዛሬ አብራችሁን ሮጣችኋል። አብረን እንትከል።
በአንድ ጀንበር እኛ እንተክላለን፣ እናንተስ?
ኑ አረንጓዴ አሻራችን በጋራ እናኑር።
ቀጥለናል። ጠቅላይ ሚኒስትር አብይ አህመድ ለነገው ትውልድ የተሻለ ነገር ለማስተላለፍ ይቻል ዘንድ ዜጋዎች የችግኝ እንዲተክሉ ጥሪ ማቅረባቸው ይታወሳል። ባለፉት ዓመታትም እንደ ሀገር በተከወነው የአረንጓዴ አሻራ መርሃ ግብር የደን ሽፋንን ከማሳደግ ባለፈ ሀገር በቀል ችግኞችን በመትከል ረገድ ውጤት መመዝገቡ የሚታወስ ነው። ከዚሁ ጋር በተያያዘ መለስ አምዴ ተጨማሪ መረጃ አለው።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በ2016 የክረምት ወራት 7.5 ቢሊዮን ችግኞችን ለመትከል በሀገር አቀፍ ደረጃ እቅድ ተይዟል። ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ዝግጅት እየተደረገ ሲሆን በሀገሪቱ ባለፉት ዓመታት የተጀመረው የአረንጓዴ አሻራ የልማት ስራ በዘንድሮ ዓመትም ተጠናክሮ ቀጥሏል። ባለፉት ዓመታት በኢትዮጵያ በሁሉም የህብረተሰብ ተሳትፎ የተተከሉ ችግኞች የሀገሪቱን የደን ሽፋን ማሳደግ እንደቻሉ የግብርና ሚኒስቴር ይገልጻል።
ኢትዮጵያ ውስጥ ማገገም ያለበት 50 ሚሊዮን ሄክታር መሬት ነው ያለው፣ የሀገሪቱ ግማሽ። ከዚህ ውስጥ እስካሁን ግማሹን ያክል ነው የሰራነው። ምን ማለት ነው? በጣም ብዙ ክፍት ቦታዎች አሉ። አሁንም በቀጣይ ዓመታት ኢትዮጵያ 30% ብቻ ሳይሆን ወደ ነበራት 40%፣ ከዛም በላይ መሄድ ይጠበቅባታል።
ለዘመናት የነበረው ደን የመጨፍጨፍ የተሳሳተ ልምድ ያመጣውን ድርቅና የአፈር መሸርሸር ለመቀልበስ አሁን ጊዜ የሚሰጠው ጉዳይ አይደለም የሚሉት ጠቅላይ ሚኒስትር አብይ አህመድ ለነገው ትውልድ ከዚህ የከፋ ሀገር ማስረከብ አያስፈልግም ብለዋል።
ዛፍ መቁረጥ ባህል ሆኖ ከ40% የደን ሽፋን ወደ 3% አውርዶናል። ይህንን አደገኛ ባህል፣ ይህንን አደገኛ ልምምድ፣ ይህንን ያሰረንን አደገኛ በሽታ መግራት ማስተካከል ካልቻል ልጆቻችን መትከል እንኳን የሚችሉበት ምድር ያጣሉ። እኛ ቢያንስ ዛሬ ለመትከልና የተበላሸውን አፈር ለማከም የሚያስችል እድል አግኝተናል። ልጆቻችን ላይ ተጨማሪ ዕዳ እንዳይሆን ይህንን ከልማድ እስር መገላገልና መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል።
ችግኝ መትከል የሁሉም ዜጋ ግዴታ በመሆኑ ሁሉም ሰው እንደ ሀገር በአረንጓዴ አሻራ የችግኝ ተከላ ላይ የነቃ ተሳትፎ እንዲያደርግ ጠቅላይ ሚኒስትሩ ጥሪ ማቅረባቸው የሚታወስ ነው።
መትከል ሁሉም በኢትዮጵያ ውስጥ የሚንቀሳቀስ ሰው ግዴታ ነው። ምክንያቱም ያላማረ ኢትዮጵያ ውስጥ መኖር ለሁላችንም አስፈላጊና ጠቃሚ አይደለም፣ ለልጆቻችንም መሸጋገር የለበትም። ኢትዮጵያውያን እንበርታ፣ ኢትዮጵያውያን እንትከል፣ ኢትዮጵያውያን እንስራ፣ ኢትዮጵያውያን እንሰብሰብ፣ ኢትዮጵያውያን ጫካን ወደ ሰው እናምጣ፣ እኛ ወደ ጫካ አንሂድ፣ እንተባበር።
በዘንድሮ የአረንጓዴ አሻራ 7.5 ቢሊዮን ችግኞችን ለመትከል የተያዘው እቅድ ወደ ማጠናቀቁ ምዕራፍ ተቃርቧል። የዚህ እቅድ አንዱ አካል የሆነው የአንድ ጀንበር 600 ሚሊዮን ችግኞችን ተከላ መርሃ ግብር ሊካሄድ 4 ቀናት ብቻ ቀርተውታል።
አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህልዎን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኮ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያው መክፈል ይችላሉ። ገንዘብ ለመጠየቅ link ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቦ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ mini app ኦች ጎራ ይበሉ። መተግበሪያውን ከ App Store ወይም ከ Play Store በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ ዜና 57 ላይ ናችሁ። የአማራ ክልልን ስር ከሰደዱ ችግሮች በዘላቂነት ለማሻገር በአመራሩ ዘንድ ቁጭትና መግባባት መፈጠሩን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የአማራ ክልል የተሻጋሪ እድገትና የዘላቂ ልማት የ25 ዓመታት ማክሮ ፍኖተ ካርታና የ5 ዓመታት ስትራቴጂክ እቅድ ላይ ውይይት ተደርጓል። ጌታቸው ባልቻ።
የአማራ ክልል የተሻጋሪ እድገትና የዘላቂ ልማት የ25 ዓመታት ማክሮ ፍኖተ ካርታና የ5 ዓመታት ስትራቴጂክ እቅድ ላይ በፌዴራል ተቋማት የተለያየ ኃላፊነት ከሚገኙ የክልሉ ተወላጅ አመራሮች ጋር ውይይት ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሰጡት ማጠቃለያ በዚህ የ25 ዓመታት የማክሮ ፍኖተ ካርታና የ5 ዓመት ስትራቴጂክ እቅድ አሁን ባለበት ደረጃ ተቋማት የሚፈጽሙትን በግል በመለየት በባለቤትነት እንዲንቀሳቀሱ ከፍተኛ ፋይዳ ማስገኘቱን ተናግረዋል። ከምንም በላይ አመራር ውስጥ እኛ የፈጠርነውን ችግር እኛ ማስተካከል አለብን የሚል ትልቅ ቁጭትና መግባባት መፍጠሩንም ገልጸዋል።
እኛ ያጠፋነውን እኛ ማስተካከል እንችላለን የሚል ቁጭት ተፈጥሯል። ይሄን ቁጭት የፈጠረው ይሄ grand የተነሳው idea ነው። ክልሉ እንደዚህ ሆኖ መቀጠል አለበት የለበትም። ከግጭት አዙሪት ለመውጣት ትልቁ ነገር የስራ እድል መፍጠር ነው፣ ማቀድ ነው፣ አቅዶ መተግበር ነው። ያለን በጣም እድል opportunity ዎች maximize ማድረግ ነው፣ ሀብት መፍጠር ነው። ሀብት የምትፈጥሩባቸው ደግሞ በርካታ ዘርፎች አሉ፣ እኒህ እኒህ ያሉ የሚል በጣም ትላልቅ consultation ኖች የተገኙበት ነው።
እቅዱ ሀገራዊ ብልጽግናን ለማረጋገጥ የራሱ ድርሻ አለው ያሉት ምክትል ጠቅላይ ሚኒስትሩ የፌዴራል መንግስትም በድጋፍ በኩል የራሱ ሚና እንዲጫወት የሚያስችል ነው ብለዋል። በመሆኑም ወደ ኋላ የቀረውንና በድህነትና በግጭት ዙሪት ውስጥ ያለውን ክልል ለማሻገር ማቀድና መተግበር እንደሚገባ አሳስበዋል።
ክልሉ ሀገራዊ ብልጽግናን ለማረጋገጥ የራሱ ድርሻ አለው። ከዚያም ባለፈ ደግሞ ፌዴራል መንግስት የሚደግፈውን ነገርም በዚያው ልክ እየደገፈ የሚሄድበት አለ። ግን ዛሬ እንደዚህ መገናኘታችን ራሱ ትልቅ ጥቅም ነው ብዬ ወስዳለሁ። ዛሬ እንዲህ መገናኘታችን የፌዴራል አመራር እንደዚህ ተሰብስቦ እንዲህ ተገናኝተን ይሄን ክልል የት ነው የምንወስደው? እኔ በእርግጠኝነት በእያንዳንዳችሁ አእምሮ ውስጥ የሆነ የተቀመጠ ነገር አለ። ይሄ ክልል አቅዶ መፈጸም አለበት። ብዙ አማራጮች እያሉ በጣም ወደኋላ የቀረ ክልል ነው። ወደኋላ የቀረ ክልል፣ ድህነት ያለበት ክልል ደግሞ ከግጭት አዙሪት ውስጥ አይወጣም። መውጫ መንገዱ መበልጸግ ነው። ይሄ ደግሞ የሀገሪቷም እቅድ ነው፣ የክልሉም እቅድ መሆን አለበት የሚል በእያንዳንዳችሁ እንትን ላይ እንዴት ነው ልንፈጽም የምንችል የሚሉ የሚነሱ ጥያቄዎች ራሱ በቃ ይሄ እቅድ ተወስዷል ማለት ነው።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ በበኩላቸው ባለፉት ዓመታት በክልሉ የዘርፎች አፈጻጸም በታሰበው ልክ ካለመጓዙም በላይ የተለያዩ ፈተናዎች እንዳጋጠመው ጠቅሰዋል። በመሆኑም ያጋጠሙንን ችግሮች በተለመደው አሰራር መፍታት ባለመቻሉ የረጅም ዘመን ፍኖተ ካርታ ለማዘጋጀት ተገደናል ብለዋል። ክልሉ በአሁኑ ወቅት በኢኮኖሚ፣ በፖለቲካና በአስተዳደር ችግሮች ሳቢያ ቁልቁል እየተጓዘ ነው ያሉት ርዕሰ መስተዳድሩ ለዚህም ውጫዊና ውስጣዊ ችግሮች መነሻ መሆናቸውን አንስተዋል። በመሆኑም ክልሉ ከገባበት የማህበራዊ፣ የፖለቲካና የኢኮኖሚ ችግሮች በዘላቂነት ለማውጣት የተዘጋጀውን የረጅም ዘመን ፍኖተ ካርታ በተናበበ መልኩ መተግበር እንደሚገባን የተናገሩት።
በ economic ችግሮች፣ በፖለቲካ ችግሮች፣ በ governance ችግሮች ምክንያት ትንሽ ቁልቁል የመሄድ ነገር ነው ያለው። የአማራ ክልል ከችግር እንዲወጣ በፍላጎት ደረጃ ከሞላ ጎደል አብዛኛው ሰው ይፈልጋል። ግን ይሄን ፍላጎቱን ተግባራዊ የሚያደርግበት ደግሞ አንድ ሁሉን የሚያስተሳስር ነገር ያስፈልጋል። ያ ደግሞ እቅድ ነው። ብዙ አካላት የሚሳተፉበት የሚተገብሩት፣ የሚገመግሙት፣ የሚፈጽሙት፣ የሚያስፈጽሙት እቅድ።
የአማራ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ደመቀ ቦሩ እቅዱ ክልላዊና ሀገራዊ ሁኔታዎችን በተጨባጭ በመዳሰስ በሳይንሳዊና በጥብቅ ክትትል መዘጋጀቱን ገልጸዋል። የፌዴራል ተቋማት አመራሮች እንዲወያዩበት የተደረገውም የክልሉ እቅድ ከሀገራዊ የልማት እቅዶች አንጻር ያለው ይዘት ይበልጥ ውጤታማ እንዲሆን ታስቦ መሆኑንም ነው ያነሱት።
ፖለቲከኛው፣ ከፍተኛ ምሁሩም expert ኡም ባለቤት ከሆነ the only ወደ ታች ወደ ህብረተሰብ ክፍል፣ ለከተማ ነዋሪው፣ ለገጠር ነዋሪው በምታሰርጭበት ጊዜ የባለቤትነት ችግር አይገጥመንም ብለን እናስባለን።
በእቅዱ ዝግጅት ሁሉም ተቋም፣ ምሁራንና የፖለቲካ አመራሩ በባለቤትነት እንዲሳተፍ መደረጉን ጠቅሰው ይህም ግልጽነትን ለመፍጠር አስችሏል ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
በምስራቅ ሐረርጌ ዞን በጭናክሰን ወረዳ እየለማ የሚገኘው የስንዴ ልማት የአካባቢውን ማህበረሰብ የምግብ ዋስትና ለማረጋገጥ አስተዋጽኦ እንዳለው የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ገለጹ። በርዕሰ መስተዳድር ሽመልስ አብዲሳ የተመራ የክልልና የፌዴራል መንግስት ከፍተኛ የስራ ኃላፊዎች ልዑክ የዞኑን የልማት እንቅስቃሴ ተመልክተዋል። ሀምራይት ብርሃኑ።
በምስራቅ ሐረርጌ ዞን በመኸር እርሻው ከ530 ሺህ ሄክታር በላይ በተለያዩ ሰብሎች እየለማ ሲሆን ከዚህ ውስጥ ከ70 ሺህ በላይ የሚሆነው ሄክታር በስንዴ ልማት ተሸፍኗል። በዞኑ በጭናክሰን ወረዳ ለመጀመሪያ ጊዜ በኩታ ገጠም ከ25 ሺህ ሄክታር በላይ የሚሆነው መሬት በስንዴ እየለማ ይገኛል። የምስራቅ ሐረርጌ ዞን የግብርና ጽሕፈት ቤት ኃላፊ ጌታውን ንጋቱ አካባቢውን ለማልማት አርሶ አደሩን የማወያየትና የግብአት ድጋፎችን በማቅረብ እየተሰራ እንደሚገኝ ተናግረዋል።
Mariin hawaasa keenya wajjin mariin bal'aa gaggeeffamee jira.
አስቀድመን ህዝቡን ስለ initiative አወያይተን በግብርና ባለሙያዎች ስልጠና ተሰጥቷል። ከማህበረሰቡ ጋር ከተግባባን በኋላ መንግስት ምርጥ ዘር አቀረበልን። አርሶ አደሩ በጋራ ትራክተር እንዲገዛ በማድረግ ከዚህ በፊት በዚህ መልኩ ባልተሰራ መልኩ ወደ ልማት እንዲገባ ተደርጓል። በተለይም ባለፉት 3 ዓመታት በጸጥታ ችግር ምክንያት ሳይታረስ ቆይቷል። ዘንድሮ ከሶማሌ ክልል ጋር ውይይት በማድረግ ይህ የስንዴ initiative እንዲለማ ተደርጓል። አሁን ሰላም በአካባቢው መጥቷል። የመከላከያ ሰራዊታችንም አስፈላጊውን እገዛ አድርጎ እንደምታዩት የስንዴ ማሳው እየለማ ነው።
Qamadiin kun akka inni oomishamu taasifamee jira yeroo ammaa kana.
ይህ የስንዴ ክላስተር በዘንድሮ በዚህ በክረምት የተጀመረ ነው። ይህ ቦታ እንደዚሁ ከዚህ በፊት ሳይታረስ ወይም ደግሞ ሳይሰራበት ምርት ሳያመጣ የሚቀመጥ ነበረ። አሁን በተሰራው ስራ እንደምናየው ቡቃያው እጅግ ማራኪ ነው። ጥሩ አያያዝ ነው ያለው። እንግዲህ ይህንን የስንዴ ክላስተር የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ጎብኝተዋል። በዚህ ላይም ጥሩ ውጤት መታየቱን ከዚህ በኋላም ሰውም ደግሞ ጠንክሮ መስራት እንዳለበት መልእክት አስተላልፈዋል።
በጭናክሰን ወረዳ ከ31 ሺህ ሄክታር በላይ ስንዴ initiative እየለማ ነው። በዚህ አካባቢ እንዲህ አይነት ሰፊ ልማት አልተለመደም። አሁን ግን አርሶ አደሩ በትራክተር አርሶ አበረታች ውጤት እየታየ ነው ያለው። ልማቱ በአካባቢው የምግብ ዋስትና ለማረጋገጥ የሚያስችል ነው። አርሶ አደሩ በኢኮኖሚ እንዲያድግም እድል ይፈጥራል። የቡቃያው አያያዝም ጥሩ ነው። አርሶ አደሩ ጠንክሮ ከሰራ በአካባቢው የተሻለ ለውጥ ይመጣል። በአጠቃላይ በምስራቅ ሐረርጌ ዞን ያየናቸው የግብርና እንቅስቃሴዎች ተስፋ ሰጪና ለአርሶ አደሩ እድገት የሚያመጡ ናቸው።
Namni investimentii ce'aa deeme ce'umsa olaanaa naannoo kanatti argamsiisuu.
ከመኸር እርሻውም ከ13 ሚሊዮን በላይ ኩንታል ምርት ለማግኘት እቅድ ተይዞ የእንክብካቤ ስራዎች እየተከናወነ መሆኑ ተገልጿል። በምስራቅ ሐረርጌ ዞን እየተሰሩ ያሉ የልማት ስራዎችን በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የተመራው የፌዴራልና የክልል ከፍተኛ አመራሮች ልዑክ ተጎብኝቷል።
በጋምቤላ ክልል ዘላቂ ሰላምን ለማረጋገጥ የሕዝቦች አብሮነት ላይ በስፋት እንደሚሰሩ በምክትል ርዕሰ መስተዳደር ማዕረግ ርዕሰ መስተዳደር አለሚቱ ኡሞድ ተናገሩ። በክልሉ ሰላምና ጸጥታ መደፍረስ እጃቸውን የሚያስገቡ አመራሮች ላይ እርምጃ እንደሚወሰድም ርዕሰ መስተዳድሯ ገልጸዋል። ሰለሞን አበጋዝ ከርዕሰ መስተዳድሯ ጋር ቆይታ አድርጓል።
የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ ለቃለ መጠየቅ ፈቃደኛ ስለሆኑ በቅድሚያ እጅጉን አመሰግናለሁ።
አመሰግናለሁ።
ከሰሞኑ የጋምቤላ ክልል ምክር ቤት ባካሄደው አስቸኳይ ጉባኤ እርስዎን የክልሉ ርዕሰ መስተዳድር አድርጎ ሹሟል። ይህም በሀገራችን ታሪክ ሴት የክልል ርዕሰ መስተዳድር ሲሆኑ እርስዎ የመጀመሪያ ነዎት። ምን ስሜት ተሰማዎት? የመጀመሪያ የትኩረት መስኮ ምን ሊሆን ይችላል በቆይታው?
ጋምቤላ ክልል ርዕሰ መስተዳድር ሆኜ ስሾም የሚሰማኝ ሁለት ነገሮች ናቸው። አንደኛ ሕዝብን ማገልገል፣ ለዚህ መመረጤ እንግዲህ ከብዙ ሰዎች መካከል ያንን እድል ማግኘት እንደ ሴትነትም በጣም ደስታ የሚሰማኝና ነገም ከኔ በኋላ ላሉ በሁሉም ክልል እንደ ሀገርም እንደ አፍሪካም ሴቶች እንችላለን ብሎ መቀየር እንደሚችሉ፣ ያንን እድል ማግኘት ለሌሎቹ በር እንደሚከፍት፣ እንግዲህ ቀጣይ መስራት እንዳለብኝ ራሴን በደንብ ወገቤን ጠበቅ አድርጌ እንዲነሳ ያደርገኛል። እድሉ ተጠቅሜበት ለክልሉ ወይም ለኢትዮጵያ ሕዝብ ለውጥ ማምጣት አለብኝ የሚልና እነዚህ ሁለቱ ነገሮች እንግዲህ ደስታም አለ፣ እዚህ ጋር ስጋትም አለኝ። ያንን ስጋት ደግሞ ይወጣለሁ የሚል የውስጥ ቁርጠኝነት ስላለኝ እንደምንም አድርጌ ያልወስደውምና በጣም ደስ ብሎኛል።
ጋምቤላ እንደሚታወቀው የእርስ በርስ ግጭት በተደጋጋሚ ሲፈጸም እናስተውላለን። እነዚህ ግጭቶች ደግሞ የሰውን ሕይወት ያጠፋሉ፣ ንብረት ሲያወድሙ፣ እንዲሁም ደግሞ ዜጎችን ከቀያቸው ሲያፈናቅሉ በተደጋጋሚ ተስተውሏል። እነዚህን ችግሮች ምን ያህል ገመገማችሁ? የቀጣይ አቅጣጫዎች ምንድን ናቸው? በተለይ ደግሞ የክልሉን ሰላምና ጸጥታ በማረጋገጥ ዘላቂ ሰላምን ለማስፈን ምን ይሰራሉ በእርስዎ የስልጣን ጊዜ?
ህዝቦቹ አንድ ናቸው። ነገር ግን እነዚህ ግጭቶቹ እየተፈጠሩ ያሉት ሰው ሰራሽ ናቸው። ከክልል ጀምሮ እስከ ወረዳ ድረስ ያለው አመራር የመጀመሪያ ስራ መሆን ያለበት እንግዲህ ህብረተሰቡን የማገናኘት፣ እርስ በራሱ ተማምኖ መኖር እንዲችል፣ አኟኩ ኑዌርን እንዲተማመን፣ የምናየው ነገር ትክክል ስላልነበረ ይህንን ደግሞ ትክክል ያልሆነውን ነገር ለህብረተሰቡ በደንብ አስጨብጦ ቀጣይ ህብረተሰቡ ራሱ በራሱ የራሱን ሰላም ማስጠበቅ የሚችልበት እና በዛው ልክ የጸጥታ ችግሩ ከልማት ስራዎች ጋር አገናኝተን የሰላሙ የማረጋገጥ ስራ በስፋት አቅደን ለእያንዳንዱ ነገር ቅድሚያ ልንሰጣቸው የሚገቡ የትኩረት አቅጣጫዎች አውጥተን የምንሰራ ይሆናል።
አንድነትን የሚሸረሽሩ፣ አብሮነትን የሚሸረሽሩና ለግጭት የሚያነሳሱ እንዲሁም ደግሞ በግጭት ውስጥ እጃቸውን በስፋት የሚያስገቡ አንዳንድ አመራሮች እንደነበሩ ከዚህ ቀደም ሲገለጽ ነበርና ሰላምን በማደፍረስ፣ ጸጥታን በማደፍረስ የሚገቡ አካላት ላይ የሚወሰዱ እርምጃዎች አስተማሪ እንዲሆኑ ምን ይደረጋል?
የጸጥታ ችግር በደፈረሰ ጊዜ በዛ መሀል የሚጠቀሙ ማት ኃይሎች አሉ። አመራሩ ብቻ አይደለም። አመራሩ እርስ በራሱ እንዳይተማመን የሚያጋጭ ይኖራል። እንደገና ደግሞ በዛ ውስጥ ሆኖ የራሱን ሀብት የሚያካብቱ አካላት ስለሚኖሩ በተለያየ መልኩ የሚፈጠሩ ችግሮች አሉና ያንን በቀጣይ እንግዲህ ይህን አመራር ያስቀመጠው ፓርቲ ነው። ፓርቲ እየገመገመ በራሱ አፈጻጸሞች አሉ። በዛው አንዱ ክራይቴሪያ ይሆናል። ሁለተኛ ደግሞ የጸጥታ ችግሩ እጃቸው አለበት የተባሉትም የጸጥታ ምክር ቤቱ እዚሁ ክልል ላይ እያየ የተወሰኑ ሰዎች ላይ እርምጃ የወሰደበት ሁኔታ አለ። ቀሪ ካሉ ደግሞ እነዛን በቀጣይ እኛም በጥናት በምናገኘው መረጃ መሰረት የራሳችን እርምጃዎች የሚቀጥሉበት ሁኔታ ስላለ አሁን ባደረግናቸው ውይይቶች ይህንኑ ነው በትክክል የነገርናቸው። የሰው ደም በዚህ ክልል ላይ ከዚህ በኋላ መፍሰስ የለበትም። ኃላፊነቱን ያልተወጣና ወደ ሌላ ተግባር የሚገባ አመራር ካለ ከዚህ በኋላ የሚደበቅበት ቦታ የለም።
የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ ለቃለ መጠይቅ ፈቃደኛ ሆነው ከኛ ጋር ጊዜዎትን ስላሳለፉ እጅጉን አመሰግናለሁ።
እኔም አመሰግናለሁ።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ይሄ ወይባ ነው። ይኸው ገባችብን እንተ የገበሬ ቤት ፍየሊቱም እንደው
ምኑ ላይ ነው የሚገባው?
አሁን በዚህ ክራመድና
እንዴ እዚህ ውስጥ እሳቱ ጋር አልደርስም።
አትደርሽም። ምንም እሳቱን በየት አግኝተሽ የአንድ አንድ ሰዓት ግድም ይበቃሻል። በቃ።
ዜና ኢትዮጵያ በቅርብ ቀን።
ኢቲቪ ዜና 57 አሁንም ወደ እናንተ መድረሱን እንደቀጠለ ነው የሚገኘው። ወደ አጀንዳ ጉዳያችን ተሻግረናል። የዛሬው የአጀንዳ ጉዳያችን በባህር ዳር በተፈጸመባት አስገድዶ መድፈር ወንጀል ሕይወቷ ያለፈውን የ7 ዓመት ሕፃን ጋር በተገናኘ ሰፋ ያለ ጉዳይ እናነሳለን። ከዚሁ ጋር ተያይዞ ደግሞ ተጨማሪ ማብራሪያ እንዲሰጡንም እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ወይዘሮ አዲስ መሐመድ ናቸው። የሕግ ጠበቃና የሕግ አማካሪ ናቸው። እንኳን ደህና መጡ ብያለሁ።
እንኳን ደህና ቆየሽ።
መልካም፣ ወደ እርስዎ መለሳለሁ። በቀዳሚነት ግን ከዚሁ ጋር የተገናኘ መረጃ እናደርሳችሁ ተመልካቾቻችን። በባህር ዳር በተፈጸመባት አስገድዶ መድፈር ወንጀል ሕይወቷ ያለፈው የ7 ዓመት ሕፃን ሄቨን ጉዳይ ጋር በተያያዘ የታየ በሚገኘው የፍርድ ሂደት አስፈላጊውን ድጋፍ እንደሚያደርግ የኢትዮጵያ ጠበቆች ማህበር ገልጿል። ጉዳዩ በፍርድ ሂደት ላይ በመሆኑ በሕግ አግባብ ብቻ መጠናቀቅ እንደሚገባውም ነው የተገለጸው። ወይንሸት ደጀኔ ተጨማሪ መረጃ ይዛለች።
በባህር ዳር ከተማ ከሰብአዊነት ባፈነገጠ መልኩ በአንድ ግለሰብ ምክንያት ሕይወቷ ያለፈው የ7 ዓመቷ ታዳጊ ሄቨን ጉዳይ የብዙዎችን ልብ የሰበረ አሳዛኝ ክስተት ነው። ይህ ዜና በተለያዩ ማህበራዊ ትስስር ገጾች ላይ ከተሰራጨ በኋላ ብዙዎችን አሳዝኗል። ሕጻናት፣ ወላጆችና እናቶች ፍትህ ለሕፃን ሄቨን እያሉ እንዲጠይቁ አድርጓል። ወንጀሉ የተፈጸመው ሐምሌ 25 ቀን 2015 ዓ.ም ሲሆን ተከሳሽ ጌትነት ባይ፣ ከሳሽ ደግሞ የምዕራብ ጎጃም ዞን አቃቢ ሕግ ነው። በግለሰቡ ላይ በቀን 19 መስከረም ወር 2016 አቃቢ ሕግ ክስ አቅርቦበታል። የባህር ዳር አካባቢ ከፍተኛ ፍርድ ቤት በተያዘው ዓመት የካቲት ወር አቃቢ ሕግን ካቀረበባቸው ሁለት ክሶች ለሞት በሚያበቃ አስገድዶ መድፈር ወንጀል ክስን በመቀበል በ25 ዓመት ጽኑ እስራት ቀጥቶታል። ይህን ተከትሎ ወንጀለኛው ለአማራ ክልል ጠቅላይ ፍርድ ቤት ይግባኝ ጠይቋል። የህፃኗ እናት የቀደመው ውሳኔ በተወሰነ መልኩ ቢያጽናናትም ጥፋተኛው ይግባኝ መጠየቁ ቢያስከፋት ጉዳዩ መነጋገሪያ ሆኗል። የአማራ ክልል ጠቅላይ ፍርድ ቤት የይግባኝ መዝገቡን እየመረመረ እንደሚገኝም ለማወቅ ተችሏል። የአፍሪካ ጠበቆች ማህበር ፕሬዝዳንትና የኢትዮጵያ ጠበቆች ማህበር ተጠባባቂ ፕሬዝዳንት ቴዎድሮስ ጌታቸው ጉዳዩ በፍርድ ሂደት ላይ በመሆኑ ጉዳዩ በህግና በህግ ነው መጠናቀቅ ያለበት፣ ፍርድ ቤቶች በነጻነት ስራቸውን እንዲያከናውኑ መፍቀድ የግድ ነው ብለዋል። ማህበራቸው የተጎጂዋን ጉዳይ ባንክሮ ይከታተላልም ብለዋል።
እንደ ኢትዮጵያ ፌዴራል ጠበቆች ማህበር በአዋጅ የወሰድናቸው ኃላፊነቶች አሉ። አንደኛው በአዋጅ ቁጥር 1249 ከሰብአዊ መብት ጋር በተያያዘ እንሰራለን። ከህግ የበላይነት መከበሩን መከታተል አንደኛው ሌሎች ኃላፊነቶቻችን ናቸው። ሰው ከዚህ አንጻር እንዲህ ያሉ ወጣ ያሉ ድርጊቶች ደግሞ በአግባቡ በማስረጃ ተደግፈው ተረጋግጠው ሲገኙ አስተማሪ ቅጣት ሊወሰንባቸው የሚገቡ ናቸው። የወንጀል ፍትህ አስተዳደር ስርዓቱ ውጤታማነት የሚፈተነው ደግሞ በእንደዚህ ባሉ ጉዳዮች ነው በተለይም። ስለዚህ በወንጀል ፍትህ አስተዳደር ስርዓት ውስጥ የራሳቸው ሚና ያላቸው ፖሊስ፣ አቃቢ ሕግ፣ ፍርድ ቤቶች እንዲሁም አሁን ደግሞ የፌዴራል ጠበቆች ማህበርን ጨምሮ እነዚህ የፍትህ አካላት የሚባሉ ናቸው እና ሁሉም የየራሳቸው ድርሻ ያላቸው እነዚህ አካላት ድርሻቸውን እንዲወጡ ስራቸውን ውጤታማ በሆነ መልኩ እንዲያከናውኑ ድጋፍ እናደርጋለን። ያ የሚጠበቅ ነው። ስለዚህ በጥንካሬ ሰርተውታል። ይህንን case ምርመራው ላይ ክፍተት የለም ወይ? ፖሊስ በአግባቡ ሚናውን ተወጥቷል ወይ? አቃቢ ሕግስ የክልሉ አቃቢ ሕግ ሚናውን በአግባቡ ተወጥቷል የሚለው እንዲህ ዝርዝር ነገሮች በኋላ የሚታዩ ናቸው። ግን አሁን case ኡ ባለበት ደረጃ ግን በህግና በህግ ነው መጠናቀቅ ያለበት። የተበዳይ ተበዳይ ላይ የደረሰው ግፍ፣ ቤተሰቦቿ ላይ የደረሰው ከባድ ሐዘን ነው። በተመሳሳይ የፍርድ ቤቶችም እንዲሁ ስራቸውን በነጻነት እንዲያከናውኑ መፍቀድ የግድ ነው። የ system ኡ አንዱ element ነው እና እነዚህን ሁለቱም balance ሲያደርግ ነው አንድ የወንጀል አስተዳደር ስርዓት ጠንካራ ነው እየሰራ ነው መባል የሚችለው። እና
በጉዳዩ ዙሪያ ቀጣይ መሄድ የሚቻልባቸው መብቶች በህገ መንግስቱ ተቀምጠዋልም ሲሉ የህግ ባለሙያው ብርሃኑ በጋሻው ጠቁመዋል።
አስተማሪ ነገር ስለሆነ እዚህም እናንተ ፕሮግራም ላይ መቅረቡ ተገቢ ነው። ሌላው ትልቁ ትኩረት የሚሰጠው ፍርድ ቤቶች የሚሰጡት ውሳኔዎች ተአማኒነት አላቸው፣ ተገማችነት አላቸው ብለን ነው የምናምነው። ጉዳዮቻችንም ተበድለናል ብለን የምንሄደው ወደ ፍርድ ቤት ነው። ፍርድ ቤቶች የሚሰጡት ውሳኔ የመጨረሻ አይሆኑ። እንዴት ነው የመጨረሻ አይሆኑ የሚባል? የመጀመሪያ ደረጃ ፍርድ ቤት የሚወስነው ውሳኔ ወደ ከፍተኛ ፍርድ ቤት በይግባኝ ይካሄድበታል። ይሄ ህገ መንግስታዊ መብት ነው። አልፎም ተርፎ ደግሞ እስከ ጠቅላይ ፍርድ ቤት ሰበር ድረስ ይካሄዳል። ከዛም በዘለለ ትርጉምም ካስፈለገው ህገ መንግስት አጣሪ ድረስ የሚካሄድበት ሁኔታዎች አሉ። ይሄ የዜጎች ፍትህ የማግኘት መብትን የሚያከብርበት አንድ የህገ መንግስቱ መገለጫው ነው።
ኢትዮጵያውያን ለዚህ ጭካኔ ለተሞላበት ድርጊት አስተማሪና ቀጪ ፍትህን እንዲሰጥ እየጠየቁ የሚገኝ ሲሆን ብዙዎችም በማህበራዊ ሚዲያው ሄቨን ልጄ ናት፣ ፍትህ ለህፃን ሄቨን፣ በህፃን ሄቨን ላይ የተፈጸመው ዘግናኝና ኢሰብአዊ ወንጀል በጽኑ እናወግዛለን በሚል የተለያዩ እንቅስቃሴዎችን እያደረጉ ይገኛል።
እንግዲህ ተመልካቾቻችን በዚህ ጉዳይ ላይ ነው ቆይታ የምናደርገው። እጅግ አሰቃቂ የሆነ ኢሰብአዊ ድርጊት ነው የተፈጸመው። ከዚሁ ጋር አያይዞ የኢትዮጵያ ቴሌቪዥንም ጉዳዩ የሚመለከታቸውን በምን መልኩ መሄድ አለበት የሚለውንም ጉዳይ በተከታታይ እየሰራ ነው የሚገኘውና ዛሬም ቀደም ሲል እንዳስተዋወቅኳችሁ ተጨማሪ ማብራሪያ ሊሰጡን ጠበቃና የሕግ አማካሪዋ ወይዘሮ አዲስ መሀመድ እዚህ ስቱዲዮአችን ተገኝተዋል። በድጋሚ እንኳን ደህና መጡ። እጅግ አድርገን እናመሰግናለን ለማብራሪያዎትም ለሚሰጡን ለሰዓቶትም ጭምርና ቀደም ሲል እንዳየነው እንግዲህ ህጻናት ላይ የሚደርሱ ኢሰብአዊ የሆኑ ጥቃቶች ከጊዜ ወደ ጊዜ መበራከት ነገር እያየን ነው። ለአእምሮ ከባድ የሚባል ዘግናኝ የሆኑ ድርጊቶችም እየተፈጸሙ ነው ያሉት እና እነዚህ ድርጊቶች መበራከት የሕግ ክፍተቱ ስለመኖሩና ጠንካራ የሆነ እርምጃዎች በሕጉ ረገድ በተለይ ያለመወሰዳቸው እንደ ክፍተት እና ድርጊቱ ለመበራከት ምክንያት ሆኗል በሚል የሚያነሱ ወገኖች አሉ። የሚነሳ ጉዳይ አለና እርስዎ ወይዘሮ አዲስ ይህን እንዴት ይመለከቱታል? ምን ይላሉ እዚህ ጉዳይ ላይ?
እሺ፣ አመሰግናለሁ። እንግዲህ ያው የሰሞኑን ጉዳይ ትንሽ ሁሉንም ሰው ስሜታዊ የሚያደርግና ያየነው ጉዳይ ነው። ነገር ግን አጠቃላይ አሁን በፍርድ ቤት የተያዘ ጉዳይም ስለሆነ እሱን part አናነሳውም። ያው የፍርድ ቤቶች ነጻነት መጠበቅ ስላለበት ማለት ነው። ከዛ ውጭ ግን ምን መደረግ ነበረበት፣ አቃቤ ሕግ በዚህ ረገድ ምን ማድረግ ነበረበት የሚሉትን ክፍተቶች በተወሰነ ደረጃ ለማየት ሞክራለሁኝ። እንግዲህ ሕጉ ክፍተት አለው። ያው ክፍተት አለው። እንደዚህ አይነት ዘግናኝ ማለት እንግዲህ በጣም ሕፃን ልጅ ነች። ሶስት አራት ነገር ነው የተፈጸመው። ማለት የአስገድዶ መድፈር አይደለም ራሱ ህጉ የሚለው በህፃናት ላይ አስገድዶ መድፈር በባህሪው መድፈር መገደድ consent የመስጠት ፈቃድ የመኖርና ያለመኖር ጉዳይ ነው። ይሄ በህፃናት ላይ የሚደረግ የመድፈር በደል ነው የሚለው። ከ13 ዓመት በታች ከሆኑ ደግሞ የ consent issue totally ጥያቄ ውስጥ አይገባም። አሁን መድፈር ማስገደድ የሚመጣው ፍላጎት ሳይኖረው የሆነን ድርጊት ለማድረግ ፍላጎት የሌለውን ሰው አስገድዶ ማድረግ ነው። ይሄኛው ግን የፍላጎት issue totally የለም፣ አይጠየቅም። እንደውም ከ13 ዓመት በታች ላሉ ህጉም በእድሜ የከፋፈለበት ምክንያት በአግባቡ ምንድን ነበረ consent ለመስጠት ወይ ይሄን የሚያመጣውን የስነ ልቦና የአካል የሚያስከትለውን ነገር ይረዳሉ አይረዱም ብሎ አስቦ ውሳኔ እንዲሰጥ በማሰብ ነው በእድሜ የተከፋፈለው ራሱ ከ13 ዓመት በታች ሲሆኑ ከ13 ዓመት እስከ 18 ዓመት ሲሆናቸው ከዛ በላይ ሲሆኑ ብሎ የቅጣት መጠኑም በዛው መጠን የተለያየ ነው ማለት ነውና ህጉ ላይ በራሱ እንዲህ አይነት ዘግናኝ ሲሆን ሞት እንዲቀጣ ወይም ደግሞ የሚደረግበት እንትን የለም አለው። ቀጥሎ ምን ካስከተለ ብሎ የሚሄድባቸው አግባብ አለው። ነገር ግን የራሱ የሆኑ የህጉ ክፍተቶች አሉ። አንደኛው ነጥብ እሱ ነው። ህጉ በምን ክፍተት ሲኖረው በምን ይስተካከላል? ህግ በማሻሻል ነው የሚስተካከለው። ህጎችን በማሻሻል እንደዚህ አይነት ዘግናኝ ሁኔታዎች ያው ከተግባርም እየተወሰደ በዛ አግባብ የሚስተካከሉ ይሆናል ማለት ነው። ሁለተኛው ግን ሁሉም አካላት የፍትህ ተቋማት ኃላፊነታቸውን በመወጣት የሚስተካከል ነው። የፍትህ ተቋማት ማለት ማን ናቸው? ፖሊስ፣ አቃቢ ህግ፣ ፍርድ ቤት ናቸው። መጀመሪያ ምርመራው እንደው የእሷን case እንኳን ወስደን ብናየው ምርመራው የሚጣራው ማን ጋር ነው? ፖሊስ ጋር ነው የሚጣራው። ፖሊስ ሲያጣራ ምንድን ነው ማጣራት ያለበት? እያንዳንዱ እንዲህ አይነት በባህሪው እንዲህ አይነት ወንጀሎች በድብቅ የሚፈጸሙ ሌላ ሰው እንዲያይ በአደባባይ የምትፈጽሚያቸው ወንጀል አይነቶች ወይ እንደ ሞባይል ንጥቂያ ሌላው ሰው የሚያያቸው ምናምን አይደሉም። በበቂ ጥንቃቄ መሰራት ያለባቸው ናቸው። እንግዲህ እኔ አሁን ዛሬ ነው ያየሁት እንትኑን ቪዲዮውን የሴትዮዋንና even ማስረጃ ስትሰበስብ የነበረችው ራሷ ባለጉዳዩ ናት። ፖሊስ እኮ ተገቢውን ስራ አልሰራም እዚህ ላይ ማለት ፍትህን ለማምጣት እሱ አይደለም እዚህኛው ፍርድ ቤት ይጻፍልኝ እዚህኛው ሕክምና ቦታ ጻፉልኝ ያለች መሄድ የነበረባት ማለት ነው። ልክ ፖሊስ ተገቢውን እንትን ፖሊስ ተገቢውን ማጣራት አላደረገም ማለት አቃቢ ሕግ በተገቢው መንገድ ወይም ደግሞ መጥቀስ ያለበትን አንቀጽ ጠቅሶ ለፍርድ ቤት እንዳያቀርብ እድል ይፈጥራል ይሄ ማለት ነው። So ከዛ በኋላ ምንድን ነው የሆነው? አቃቢ ሕግ ደግሞ ክስ መስርቷል። እኔ አሁን በዋናነት አቃቢ ሕግም ስለነበርኩኝ መተቸት የፈለግኩት እሱን part ነው። ክስ ሲመሰረት ለ13 ዓመት በታች የሆኑ አንቀጽ አይደለም እዛ ላይ እኔ እንግዲህ የሆነ ቦታ ላይ ተለጥፎ ነበር፣ በኋላ ተነስቷል። መጀመሪያ የተጠቀሰው አንቀጽ ግን ከ13 ዓመት እስከ 18 ዓመት ሊቀጣ በሚችል ነው። ፍርድ ቤቱም ይሄንን ቀይር ወይ ፍርድ ቤቶች የሆነ ቦታ ላይ ሊያሻሽሉ ሊሉ የሚችሉበት ቅጣቱ ዝቅተኛ ከሆነ ነው እንጂ ቅጣቱ ከፍተኛ ከሆነ አሻሽል ሊል አይችልም። የሚችሉባቸው አግባብ አለ፣ የማይችሉባቸው አግባብ አለ። ሰው አቃቢ ሕግ መጀመሪያውንም ሲከስ ክሱን በዛ አግባብ ነው ክርክሩ ክሱን ያቀረበው ማለት ነው። ሰው ገና ከመነሻው ስህተት ነበረው የተጠቀሰው አንቀጽ። ቀጥሎ ምን መጣ? ተደራራቢ እንትኖች፣ ተደራራቢ ወንጀሎች ነበሩ። መደፈር ብቻ አይደለም የተደረገው፣ ተቃራኒ የሆነ በፊንጢጣዋ በኩል ግንኙነት የተደረገባት መሆኑን ማስረጃዎቹ ያስረዳሉ። እሱ ሌላ አንቀጽ ነው ያለው፣ ራሱን የቻለ ሌላ የሚያስቀጣ አንቀጽ ነው ያለው። እሱ አልተጠቀሰም። እንደውም ጨርሶ እሱን በተመለከተ ክስም አልቀረበም። እኔ እንግዲህ ምናልባት አሁን ካለኝ መረጃ ተነስቼ ነው። ምክንያቱም social media ላይ ተለጥፎ የነበረው የመጀመሪያ የተጠቀሰው አንቀጽ ማንኛውም ከ13 ዓመት እስከ 18 ዓመት መድፈር ሲደርስበት የሚደርሰው አንቀጽ ነው ተከሶ የቀረበበት ማለት ነው። እሱ ስህተት ነበረው እና ከዛ በኋላ ደግሞ አሁን እንዳልኩሽ ይሄ ነውረኛ የሆነ ተግባር ሲፈጸም እሱ አንቀጽ totally ተጠቅሶ ክስም አልቀረበም። ሶስተኛው ደግሞ በግድያ ቀርቧል። በኋላ መጀመሪያ አቃቤ ሕግ ሶስቱን ማጣምሮ ማቅረብ ሲገባው ያላቀረባቸው ብዙ ነገሮች ነበሩ። በዚህ ምክንያት ፍርድ ቤቱ ትክክለኛ ነገር ላይ እንዳይደርስ እድል ፈጥሯል የሚል እምነት አለኝ።
ስለዚህ እነዚህ ነገሮች መስተካከል አለባቸው ያነሱት ማለት ነው።
መስተካከል አለባቸው
እንግዲህ ካለን ሰዓት አኳያ በተለይ እንደው በጣም ባጭሩ የሚያነሱልኝ የሞት ፍርድ የሚበየነውና የሚፈጸመው ምን አይነት ድርጊቶች ሲደረጉ ነው? ተያያዙ ወንጀሎች ተደራራቢነት ሲኖርስ ምን ሊደረግ ይገባል የሚለው እንደው ካለን ሰዓት አኳያ በጣም ባጭሩ በአንድ
እሺ። እንግዲህ በግልጽ በሞት ይቀጣል ተብሎ ሲደነገግ የሞት ቅጣት ይወሰናል። ተደራራቢ ሲሆኑ ደግሞ ቅጣቶቹ በራሱ ማክበጃ ምክንያት ሲኖራቸው፣ ለምሳሌ መከላከል ማትችል ሲሆን፣ ወንጀሉን ለማጥፋት ተጨማሪ ድርጊቶች ሲደረጉ፣ አሁን ይሄን አይ እንደው እቺ ልጅ ብትኖር በህይወት ታጋልጠኛለች ብሎ ከሆነ የገደላት ሌላ ተጨማማሪ ነገሮች ነበራቸው ማለት ነው። ስለዚህ እነዚህ ነገሮች ሲኖሩ የሞት ቅጣት እንዲወሰን ህጉ በግልጽ ያስቀመጣቸው ነገሮች ወይም ደግሞ ማክበጃ ብሎ በግልጽ ያስቀመጣቸው ነገሮች ስለነበሩ በዛ አግባብ ሊታዩ የሚገባ ነገሮች ነበሩ የሚል የኔ የራሴ ምልከታ አለኝ ማለት ነው።
መልካም። ወይዘሮ አዲስ መሀመድ የጠበቃና የህግ አማካሪ፣ እጅግ አድርገን እናመሰግናለን ለቆይታችን። መልካም ጊዜ። ዘገባዎቻችን ቀጥሏል። ወደ ውጭ ጉዳያችን ተሻግረናል። ሞዛምቢክ በሰሜናዊ ሀገሪቱ ክፍል የሚገኘውን ወደቧን የተወሰነ ክፍል የባህር በር የሌላት ማላዊ አልምታ እንድትጠቀምበት ስምምነት ላይ ደረሰች። ስምምነቱ የሁለቱን ሀገራት የንግድ ግንኙነት ለማጠናከር ያግዛል ተብሏል። የሞዛምቢክ ፕሬዚዳንት ፊሊፕ ኒውሴ ከማላዊ አቻቸው ላዛሩስ ቻኩዌራ ጋር ስምምነቱን ተፈራርመዋል። በስምምነቱ መሰረትም በሞዛምቢክ ሰሜናዊ ክፍል የሚገኘውን ናካላ ወደብን የተወሰነ ክፍል ማላዊ በሊዝ አልምታ ለወጪና ገቢ ንግዷ ትጠቀማለች። ስምምነቱ ቀደም ሲል በኤሌክትሪክ መሰረተ ልማት የተሳሰሩትን ሁለቱን ሀገራት ትብብር የሚያጠናክር መሆኑን የሞዛምቢክ ፕሬዚዳንት ኒውሲ ተናግረዋል። የማላዊ ፕሬዚዳንት ቻኩዌራ በበኩላቸው ስምምነቱ በመኪና ትራንስፖርት ነዳጅን ከውጭ ሀገር ለማስገባት የነበረብንን ከፍተኛ ወጪ ይቀንስልናል፣ በዚህም ደስተኞች ነን ብለዋል። የናካላ ወደብ ኮሪደር ልማት ሞዛምቢክን ጨምሮ የባህር በር የሌላቸውን ማላዊና ሞዛምቢክ ተጠቃሚ በሚያደርግ አግባብ በጋራ እየለማ ይገኛል። የናካላ ወደብ በተለይ ማላዊን ተጠቃሚ የሚያደርግ መሆኑን የተገለጸው። ዘገባው የማሪታይም ኤክስኪዩቲቭ ነው።